ብሩኬ ምን አጠፋ? ምንም አላጠፋም። Prank ነው የተደረገው። እንግዲህ ሰው ጓደኛ ሳይይዝ አይኖርም አደለ? ሁላችንም እኮ normal ጓደኛ አለን አደለ? እንደ እህት እንደ ወንድም የምንቀርባቸው ጓደኞች ሊኖሩን ይችላሉ። ከነዛ ውስጥ እንግዲህ ከሚወደን ሰው ውስጥ አፈቅርሃለሁ የሚል ጥያቄ ሲመጣ ምን አይነት መልስ ነው የምትሰጡት? ብሩኬም ደግሞ ይሄ ጥያቄ ሲጠየቅ እኔ እንደ ትልቅ እህቴ ነው ማይሽ፣ በጣም መወድሽ የማከብርሽ እህቴ ነሽ፣ እኔ የፍቅር ስሜት የለኝም ነው ያለው። ሌላ መጥፎ ቃላት አልተናገረም ወይም ሌላ ነገር አልተናገረም ማለት ነው። እኛ ሀይሚና ብሩኬን ስለምንወዳቸው እንዲጣመሩ ስለምንፈልግ ብቻ ብሩኬ ሌላ ሰው ጋር ሲመጣ የእሱን ልብ መስበር፣ የማይሆን comment መጻፍ ተገቢ ነው ብዬ አላስብም። ምክንያቱም የስራው ባህሪ ስለሆነ ከብዙ ሰዎች ጋር ስለሚያገናኛቸው ከጓደኞቻቸው ጋር ደግሞ prank ስለሚደራረጉ ማለት ነው። በዚህ prank ውስጥ የሆነ ነገር ቢናገር ኑሮ okay ምንም ችግር የለውም ማለት ይቻላል። ግን ደግሞ ምንም አልተናገረም። የሀይሚና የብሩኬ ጥምረት ሁላችንንም ያስደስተናል፣ ቢጣመሩልን ማለት ነው። ገና ታዳጊ ልጆች ናቸው፣ ብዙ መስራት የሚጠበቅባቸው ልጆች ናቸው እና ቢጣመሩ ደስ ይለናል። እግዚአብሔር መጨረሻቸውን ያሳምርላቸው። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ምናልባት ብሩኬ ዝም ብሎ ቀስ ብሎ ረጋ ብሎ ስለመለሰላት ሌላ ነገር አለ ማለት አይደለም። እንደገና ደግሞ እሱ ከዚህ በፊትም እንደተናገረው እኔ ሴት ልጅ አከብራለሁ፣ በእኔ ምክንያት እንድትጎዳ አልፈልግም እንዳለ ሁሉ ያው ከሴት ልጅ አክብሮት የመጣ ነው ብዬ ነው የማስበው ማለት ነው። እና አንዳንድ መጥፎ comment ኦች ባትጽፉ ማለት እኔ እንጃ፣ ገና ወጣት ልጆች ናቸው። ስህተት እንኳ ብታዩባቸው እንኳ ብናይባቸው መምከርን የመሰለ ነገር የለም። ረጋ ብሎ በመነጋገር የማይፈታ ነገር የለም ብዬ አላምንም እና በጣም ደስ ደስ የሚል comment ጽፎ እነሱን ከዛ ነገር የሚያወጣቸው የሚያስተካክላቸውን ነገር መጻፍ መልካም ነው ብዬ አስባለሁ። እንደዚህ እሱ እንደዚህ ነው በቃ። ምክንያቱም እንግዲህ በዚህ እኮ ማለት ብሩኬ ሌላ ጓደኛ እንዲኖረው normal ጓደኛ ራሱ እንዲኖረው አይፈለግም ማለት ነው። እንዴ ሰዎች እኮ ነን፣ ጓደኛ ይኖረናል አይደለ እንዴ? የወንድም ጓደኛ አለን፣ የሴትም ጓደኛ አለን። Normal ጓደኛ፣ የልብ ጓደኛ የምንላቸው በጣም የምንቀርባቸው እንደ እህት የምናያቸው እንደ ወንድም የምንቀርባቸው በጣም ብዙ ሰዎች አሉ። ስለዚህ የስራውን ባህሪ ስለሆነ ነው እንግዲህ prank የተደረገው። በዛ prank ውስጥ ደግሞ መጥፎ ነገር እስካልተናገረ ድረስ ወይም የሆነ የማይሆን ነገር እስካልተናገረ ድረስ በሰው ላይ ባንፈርድ መልካም ነው ብዬ አስባለሁ። እንደገና ዛሬ ደግሞ ሀይሚ ትናንትና ባደረገችው prank በጣም ብዙ comment ኦች ሲጻፉ ነበረ። አለባበስሽን አስተካክሊ፣ አለባበስሽን አስተካክሊ ሲባል በስድብ አይደለም፣ እሷን እንድታስተካክል መምከር ነው እንጂ መጥፎ ቃል መናገር ተገቢ ነው ብዬ አላስብም። ልጅቷንም ደግሞ መጀመሪያ ከመግቢያዋ ስለ ልጅቷ ያላትን ባህሪ ተናግራ ነው prank ያደረገቻት፣ prank ነው ብላ ተናግራለች። እና ነገሩን ወደኋላ ማዞር ጥሩ አይደለም። ምክንያቱም እነዚህ ልጆች ጓደኛሞች ናቸው። ስራ ያገናኛቸዋን ብዙ ነገር አለና ማለት ነው። ስለዚህ ሀይሚ ምንም ጥፋት የለባትም። ጥፋትም ካለባት ደግሞ የምታስተካክል ልጅ ናት። ግን ጎበዝ ልጅ ናት። ብሩኬም እንደዛው ማለት ነው። እና አንዳንድ comment ኦች ራስን እያሰብን ብንጽፍ መልካም ነው ብዬ አስባለሁኝ። ቤተሰብ እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሀገራችንን እግዚአብሔር አምላክ ከክፉ ሁሉ ይጠብቅልን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። መልካም ጊዜ።